አሰላሙ አለይኩም ወረህመቱላሂ ወበረካቱ። ሰላም ሰላም ብያለሁ ቤተሰብ፣ እንዴት ናችሁ? ደህና ናችሁ? እኔ ሰላም ነኝ አልሐምዱሊላህ። እንዴት ይዟችኋል? ሁሉም ሰላም ነው ወይ? ስራስ እንዴት ነው? እኔ አልሐምዱሊላህ ሰላም ነኝ። በዚህ አጋጣሚ ማለት ነው ዱባዮች መብሩክ መብሩክ ብያለሁኝ። በጣም ደስ የሚል አጋጣሚ ነው። ጠፍታችሁ ለምትሰሩ፣ ኢቃማችሁ ለተበላሸባችሁ በጣም ደስ የሚል አክባር ነው የሰማነው እና ለ2 ወር የምህረት አዋጅ ሰጧችኋል። እውነት በጣም ደስ ይላል ማለት ነው። በዚህ አጋጣሚ እንኳን ደስ ያላችሁ ብያለሁኝ። ጎበዝ ሁናችሁ ባላችሁ ነገር ተጠቀሙበት። እውነት የኛ ራሱ እንደዚህ ቢመጣልን ደስ ይለናል ማለት ነው። ከዚህ ሀገር ላይ የምህረት አዋጅ የሚባለው፣ ሳውዲ አረቢያ ላይ የምህረት አዋጅ የሚባለው ምን እንደሆነ ታውቃላችሁ? ለቃችሁ ውጡልኝ ነው እንጂ ኢቃማችሁን አሳድሱ እንደዚህ አይነት ነገር የለም። እናት እዚህ ሀገር ላይ ምህረት አዋጅ ትኬት እየቆረጣችሁ ለቃችሁ ውጡልኝ። በቃ የምህረት አዋጃችን ምንድነው? ከእስር ቤት ነፃ መሆን ብቻ ነው። እዚህ ሀገር ላይ የምህረት አዋጅ ካወጣ የዚህ ሀገር መንግስት ማለት ነው። የእናንተ ደግሞ የዱባይ መንግስት እኔ በጣም ደስ የሚለኝ በፊትም የምህረት አዋጅ ሰጥቷቸዋል። ማሻላ ስንቶች ኢቃማ የሌላቸው ጠፍተው የሚሰሩት ከጠለብ ስንቶች ኢቃማ ይዘዋል ማለት ነው። እና ያ እድል አሁንም ደግሞ ድጋሚ መጣ ማለት ነው። እና እድሉን ተጠቀሙበት። ኢቃማ የሌላችሁ፣ ጠፍታችሁ የምትሰሩ፣ በተለይ ደግሞ ዱባይ ላይ በአሁኑ ሰዓት ማለት ነው በጣም የሚያሳዝንና ዱባይ ላይ ብቻ ሳይሆን ሁሉም ሀገር ላይ ማለት ነው ደላላዎች፣ ደላላ ተብዬዎች ማለት ነው። በዚህ አጋጣሚ እናንተንም መናገር እፈልጋለሁ ማለት ነው። እኔ የምላችሁ ብራችሁን ላጥ ሙልጭ አድርጋችሁ ትበሉና ዱባይ ካስገባችሁ በኋላ፣ ለአረብ ከሰጣችሁ በኋላ፣ ገንዘባችሁን ከበላችሁ በኋላ እች ልጅ የተወደቀች፣ እች ልጅ ምንድነው ችግሯ፣ አረብ ምን እያደረጋት ነው ብላችሁ አትጠይቁም እንዴ? ተጠያቂ እንደምትሆኑ አታውቁም እንዴ እናንተ? እኛን እኮ በገንዘብ እናንተ ሽጣችሁ ማለት ነው ለመብላትና ለመጠቀም ብቻ ነው የምትፈልጉት እንጂ ወላሂ ላዚም እኔ ትናንትና ላይ ብላይ አይቻለሁ ማለት ነው። በእንተና ላይ በሀቢባ ላይ አይቻለሁ ማለት ነው። ቀመር የምትባል ደላላ ማለት ነው። ዱባይ ላይ ቀመር የምትባል ደላላ ብር ነው የምበላ እንጂ ለሰው ልጅ አታስብም ማለት ነው። ለሰው ልጅ ዲንታ የላትም። ላ ለይሽ እንደዚህ እንዴ በጣም ያሳፍራል እውነት። እና በዚህ አጋጣሚ ልመክር የምፈልገው ደላላዎች በምትሰሩት ነገር ኃላፊነት ተቀብላችሁ ከኢትዮጵያ አምጥታችኋል። እዚህም ደግሞ ኃላፊነት አላችሁ ስራ የመቀየር፣ ገባችሁ? ከአረቢቱ ጋር ካልተስማማችሁ ወደ ሀገር የማሳፈር፣ ትኬት ቆርጣችሁ የማሳፈር የእናንተ ፈንታ ነው፣ በበላችሁበት ማለት ነው። ግን ከሀገር ያላህ በእኔ ደላላ እኔ በጥሩ ሁኔታ ሰዳችኋለሁ እያላችሁ ብራቸውን እየበላችሁ እያመጣችሁ እዚህ ሜዳ ላይ የምትጥሉ ደላላዎች ማለት ነው፣ ልቦና ይስጣችሁ ማለት ነው። ጥንቃቄ አድርጎ አንድ ቀን መጠየቃችሁና መያዛችሁ አይቀርም ማለት ነው። እንዴ የራሳችን ዜጋ እኮ ናቸው። እኛ እኮ ባታውቁት ነው እንጂ ራሳችን ነገም እኮ እናንተ የሆነ ነገር ብትሆኑ አላህ ይበለውና እኮ ሁሉም የእጁን አያጣም አይደለ? ነገ ደግሞ እናንተ እንደኛ ብትሆኑ የሚደርስላችሁ ኢትዮጵያዊ ነው አይደለ? ግን ይችን ልጅ አሁን አረቢቱ እንደዛ አድርጋ አንገላታት፣ የአእምሮ በሽተኛ ሆና ይሄው እነ ሀቢባ ናቸው ብር አዋጣው ትኬት ቆርጠው ሊሰዷት ያሉ ማለት ነው። ቀራማውን ደግሞ ክፈይ ተብላ ቀራማ አልከፍልም ብላለች ማለት ነው። የልጅቱ የገባባትን ቀራማ ማለት ነው። አስባችኋል? እንደዚህ ለምንድን ነው የሚደረገው? በቃ አታምጧ፣ አታምጡ፣ ይቅርባቸው። በሀገራቸው ላይ ሰርተው ይኖሩ። እንደዚህ ከሆነ ለምን አምጥታችሁ ከዚህ ላይ ሜዳ ላይ ጥላችሁ የምታንገላቱ? እኔ የማውቃቸው ብዙ ደላላዎች አሉ ማለት ነው፣ ይህን ስራ የሚሰሩ ማለት ነው።
እውነት አንድ እህታችን የኔ ዘመዴ ናት ማለት ነው። 9 ወር ሙሉ፣ 9 ወር ሙሉ እየሰራች እየሄደች ከአረቦች ብሯን እየተቀበለች ቅልምጥ አርጋ በልታባታለች ማለት ነው። እንዳታስወጧት፣ ደሞዟ ሲደርስ ለእኔ ስጡኝ እያሉ ብዙ አበሻዎች የኢትዮጵያዎችን ብር ይበላሉ። በተለይ ዱባይ ላይ ቅልምጥ አድርገው ነው የሚበሉት። የዱባይ ደላላዎች ማለት ነው። ልቦና ይስጣችሁ። ሌላ ምንም አልላችሁም። እውነት ነው የምላችሁ። በራሳችሁ ዜጋ ላይ የምትጫወቱ፣ የራሳችሁን ዜጋ አሳልፋችሁ የምትሸጡ ናችሁ ማለት ነው። እና በጣም ያሳፍራል እውነት። እንደዚህ ከሆነ ለምን አይቀርም? ሰርተን ደላላ ብለን ከፍለን ስንት ውጣ ውረድ፣ ኢትዮጵያ እኮ ስንት ውጣ ውረድ አለባቸው። ስንት ገንዘብ ከስክሰው እኮ ነው የሚመጡት ከዚህ ማለት ነው። ከዚህ ጋር ካመጣችሁ በኋላ ደግሞ መጠየቅ የለ፣ ጭራሹን ደግሞ መጠየቃችሁ ቢቀር ገንዘባቸውን እየተቀበላችሁ ከአረቦች የምትበሉት እዳ ካለባት በዳዋ እንጂ የዚህን ታህል እኮ ኢትዮጵያ ላይ ምን ታህል ተከፍሎት ነው ወደ አረብ ሀገር የሚከደው? እናንተ እኮ እስከ 9 ወር እስከ 8 ወር እንክት አድርጋችሁ ከአረቦች እየተቀበላችሁ ወዳለባት እያላችሁ ለአረቦች ሽጣችሁ እናንተ ትበላላችሁ ማለት ነው። የራሳችን ዜጋ በጣም ያሳፍራል። እውነት በጣም ነው የምታሳፍሩት። ብዙዎች ከአረቦች የሚጠፉት በዚህ በዚህ ምክንያት ነው። ይሄን ስለምትሰሩ ማለት ነው። ለምን እቺ ልጅ መጣለች፣ እምኪን የወርም የሁለት ወርም ሊሆን ይችላል እዳ ይኖርባታል ያንቺ ማለት ነው። ገባሻ? ግን ያንን የወር የሁለት ወር እዳሽን መቀበል ሲገባሽ በየወሩ እየሄድሽ የልጅቱን ደሞዝ ላጥ እያደረግሽ ከአረቦች እየበላሽ እንዳታስወጧት ደሞዝ እንዳትሰጧት እያልሽ ጨቆነሽ አንቺ ገንዘቧን ምትበይ አንቺ ማነሽ? አንቺ ማነሽ? ለምን ሄዳ ለእናት አባቶቿ ለምን ተገርዳ አትበላም? እኛ እኮ አረብ ሀገር ብለን የምንመጣ እናንተ ደላላዎችን ልናካብት ሳይሆን እኛ ልንለወጥና ቤተሰቦቻችን ምስኪን ቤተሰቦቻችን ልንረዳ ነው እንጂ እናንተ ልናበላ ልናጠጣና በእኛ ብር እናንተ ልትዘንጡ አይደለም። እና በጣም ታሳፍራላችሁ። እውነት በጣም ባለየ ናችሁ። ስለዚህ የዱባይ ደላላዎች የምትሰሩ ከሆነ በትክክለኛው ስራ ስሩ። የማትሰሩ ከሆነ ደግሞ ምስኪኑን እያመጣችሁ ስንቶች አበዱ፣ ስንቶች የአእምሮ ጭንቀት በሽተኛ ሆኑ፣ ስንቶች ናቸው በአረብ እየተገረፉ የተቀመጡት በእናንተ የተነሳ ማለት ነው። ስትሰጡ በቃ ልክ በእጃችሁ እናንተ ወልዳችሁ ያሳደጋችሁ አስመስላችሁ ነው የምትሰጡ ማለት ነው። ያላ ያሰላም ሌሽ መጠየቅም ግዴታ አለባችሁ። አረቢቱን ጠይቃችሁ የልጅቱ ተስማምታታል አልተስማማትም ብላችሁ የራሳችሁን ዜጋ ማንከበረ በሌላ ዜጋ ብታዩ ማለት ነው። ወላሂ ነው የምላችሁ። እነዚህ ናይጄሪያዎችን ይዛችሁ ፊሊፒኖችን የእነሱን ደላላ ብታዩ ማለት ነው። ወላሂ በየወሩ እየደወለ እወስዳታለሁ እያለ ነው አረቤቱን የሚያስፈራራ ማለት ነው። የእናንተ ደላላነት ደግሞ ወስዶ ሰጥቶ ለአረብ ሰጥቶ ብር መብላት ቁጭ ብሎ። ሌሽ ሌሽ እንደዚህ የራሳችን ዜጋ እኮ ነን። ሁላችንም እኮ አንድ ነን። እና ባካችሁ በዚህ አጋጣሚ ደላላዎች ጥንቃቄ አድርጉ። ልቦና ይስጣችሁ። ሌላ ምንም አልልም። አይደለም የዱባይ በ company የሚመጡት የሳውዲ አረቢያ ደላላዎች ማለት ነው ኤጀንሲዎች ራሱ ከዚህ መጣው ስንቶች ናቸው እያለቀሱ ያሉ። ስራ ይገቡ 24 ሰዓት እየሰሩ የሚቀበሏት ግን 1000 ብር ናት። አስባችኋል? ከዛ ቤት ከጠዋት ጀምራ እስከ ዙሁር አንድ ቤት ትሰራለች። ከዙሁር እስከ አሱር አንድ ቤት ትሰራለች። ከአሱር እስከ ሌሊት አንድ ቤት ትሰራለች። ግን የምትቀበለው 100 ብር ነው ከአንድ ቤት። እሰቡ፣ በቀን 300 ብር ማለት በወር ስንት ይመጣል? ግን ይቺ ልጅ በአንድ 100 ብር በ300 ስትቀጠቀጡላ በወር ግን የምትሰጠው 1000 ብር ናት። ለምን አይቀርም? እውነት እኔ በደላላ መሄድ በጣም ነው የሚያስጠላ ማለት ነው። እንደዚህ ከሆነ ለምን አይቀርም? ጥንቅር ብሎ አረብ ሀገር የሚባለው ነገር።
እና በጣም ያስጠላል። ጊዜው በጣም ከባድ ነው። የእኛ ዜጎች ናቸው እየተንገላቱ ያሉ ስደት ላይ ማለት ነው። ወላሂ በቃ ከአረብ ቤት ስንት ናቸው? እኔ ከሀቢባ ቤት ብዙ አያለሁ ማለት ነው። ስንቶች ናቸው አረብ ቤት እያለቀሱ ከአረብ ቤት እንዲህ አደረጉኝ፣ ተበላሁ፣ ብሬን ተበላሁ፣ ጠያቂ አጣው ማለት ነው። ያመጧቸው ደላላ እኮ ስልክ አያነሱም። ካስገቡ በኋላ ኸላስ ብራቸውን ይቀበላሉ። በቃ ከዛ ወዲያ ጥያቄ የለም። እና በጣም ታሳፍራላችሁ እውነት ልቦና አይስጣችሁ። እኔ ትናንትና ባየኋት ልጅ በጣም አዝኛለሁ ማለት ነው። በጣም እንደዚህ እያደረጋችሁ እባካችሁን እባካችሁን አትጨክኑ። ሰርተን እንለወጥ፣ ሰርተን ቤተሰቦቻችን እንርዳበት ማለት ነው። መሰደዳችን ሳያንሰን ደግሞ ስደት ላይ በእናንተ የተነሳ እኛ መንገላታት የለብንም። ወላሂ። እና ለማንኛውም ይህን ልናገር ነው። ከልብ አመሰግናለሁ። Share like አድርጉ፣ ለሚደርስ ይድረስ ማለት ነው። እውነት በጣም ነው ልብ የሚያመው ማለት ነው። እና ለማንም አብሽሩ እላችኋለሁ ውዶችዬ። ሰላም ዋሉ። ቻው።